ኢትዮጵያውያን በአድዋ የፈጸሙት ገድል አሁን ላይ ለሚገዳደራት ውጫዊ ጠላቷ ማስተማሪያ እንደሆነ ለናሁ ቴሌቪዥን አስተያየታቸውን የሰጡ የአዲስ አበባ ነዋሪዎች ገለጹ። 124ኛው የአድዋ ድል በዓል በአዲስ አበባ በበርካታ ሕዝብና ሁነት ታጅቦ ተከበረ። በበዓሉ ላይ የተገኙ የከተማዋ ነዋሪዎች እንዳሉት ውስጣዊ አንድነት የሀገር ሉዓላዊነትን ያስከብራል። አስናቀ ማርሸት ተጨማሪ አለው።
እየየ አለች አሞራ፣ እኛ ስንሞት እሷ ልትበላ አደራ ብላ እችን ባንዲራ ለሰጠችን ለምኒልክ ነዋ። እየየ።
በ1888 ዓ.ም. በአድዋ ኢትዮጵያውያን ጣሊያን ላይ ያስመዘገቡት ድል በኢትዮጵያ ብቻ አልተወሰነም። ለመላ አፍሪካውያን ለነጻነት የሚከፈለውን ዋጋ ጭምር አሳየ እንጂ። ከኢትዮጵያ የአድዋ ድል በኋላ መላ አፍሪካውያን ተራ በተራ ከቅኝ ግዛት ተላቀዋል። እናም ኢትዮጵያውያን በየዓመቱ አድዋን ይዘክራሉ፣ አስበውትም ይውላሉ። በዘንድሮ ዓመትም 124ኛው የአድዋ ድል በዓል ከወትሮ በተለየ መልኩ በአዲስ አበባ በደማቅ ሁኔታ ተከብሯል። በዓሉን አስመልክቶ ለናሁ ቴሌቪዥን አስተያየታቸውን የሰጡ የአዲስ አበባ ነዋሪዎች እንዳሉት አድዋ የአፍሪካን ነጻነት የዋጀ ነው።
ኢትዮጵያ የአፍሪካ ፀሐይ፣ ምድር ገነት ነች፣ አርያ ነች። አባቶቻችን ትዕቢተኛውን ጣሊያንን እስከ 4 ሰዓት ድል መጥተውታል። የዛን ጊዜ ይሄ ቋንቋ ልዩነት፣ መልክ ልዩነት፣ በእምነት በምናምን ልዩነት የለም።
ሁላችንም የሀገር ፍቅር የአንድነት ስሜት እንዲኖረንና አጼ ሚኒሊክ በዛ ጊዜ ኢትዮጵያን በሙሉ በአንድነት ጠርተው ጠላትን ጣሊያንን እንዳስወጡ እኛም ደግሞ በፍቅር ተሰብስበን አሁን ያለብንን ችግር በአንድነት እንድንቀርፍ ነው ሁላችንም ተሰብስበን በአንድ ላይ የወጣ ነው።
አድዋ ድል ለእኛ በጣም ጥሩ ትምህርት ሊሰጠን የሚችለው አሁን ያለውን የእኛን መከፋፈል፣ አሁን ያለብንን ይሄ በዘር በጎሳ በምናምን እየተደረገ በቋንቋ እየተደረገ ያለውን መከፋፈል ምን ያህል በአንድነት ብናደርገው፣ ይሄ መከፋፈሉን ትተን አንድ ብናደርገው ምን ያህል ኢትዮጵያዊነት ጠንካራነት ከኛም አልፎ ለአፍሪካዊነት ትልቅ ተምሳሌት መሆን እንደሚችል ማሳያ የሚሆን ነገር ነው።
በ23 ቀን በ1888 በተካሄደው የጣሊያንና የኢትዮጵያ ጦርነት በቅኝ ግዛት አባቶቻችን አሸንፈው ለዚህ ስላበቁ እናመሰግናለን።
የሀገሬ ሰው ካሁን ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለ በጉልበት እርዳኝ፣ ጉልበት የሌለ ለምሽት ለሃይማኖት ስትል በሐዘን እርዳኝ። ወስልተህ የቀረ ግን ኋላ ትጣላኛለህ። አልተውህም። ማርያምን ለዚህ አማላጅ የለኝም። ሚኒሊክ በአንድ ጥሪ መልካም ስለሆኑ በአንድ ጥሪ እነዛን ሁሉ ከአራቱም አቅጣጫ ብሔር ብሔረሰቦችን ጠቅላላ ወረኢሉ ላይ ከተው እንዲጠብቋቸው ያደረጉት መልካም ስላሰረሰሩ ሁሉም ሰው አዳመጣቸው፣ ወጣ፣ ጦርነቱን ድል አደረገ በተባብረን ማለት ነው። ስለዚህ በአሁኑ ሰዓት ምን ማድረግ አለብን? እያንዳንዳችን ኢትዮጵያውያን መተባበር፣ መደማመጥና በፊት የአባቶቻችን ያደረጉትን መልካም ነገር ያን ማስቀጠል እንዳለብን እገነዘባለሁ።
አድዋ ኢትዮጵያውያን ህብረት ሲፈጥሩ የሚያቆማቸው መሰናክል እንደሌለ ማሳያ መሆኑንም አስተያየት ሰጪዎቹ አስገንዝበዋል።
ይሄ መከፋፈል፣ ይሄ የዘረኝነት ምናምን የሚለው ነገር በታሪክ ይሄ ትውልድ አይቀበለውም።
ኢትዮጵያውያን ምድሯ፣ ሰው፣ እንስሳት፣ አራዊቱ፣ አፍሪካውያን፣ ላቲን አሜሪካን በጠቅላላው እንኳን አደረሳችሁ። ይህ የኛ ድል ብቻ ሳይሆን የእናንተም ድል ነው።
በሀገር ደረጃ ስናየው ሁላችንም መጀመሪያ ማስቀደም ያለብን ኢትዮጵያን ነው። ያን መከፋፈላችንን ወደ ጎን አድርገን በሚያስተባብሩን ነገር ላይ አንድ ላይ ሆነን እንድንሰራ፣ የአባይም እንደተባለው የሀገር ጉዳይ ስለሆነ ሁሉም በአንድ ላይ ልናሳልፍ ነው የሚገባው።
አንድነታችንና ኢትዮጵያዊነታችንን መያዝ ነው የሚሻለን እንጂ መቆራረሱና ውስጥ ለውስጥ ያለው ነገር ቢቀርብን ይሻላል ብዬ መልእክት ማስተላለፍ ፈልጋለሁ።
ከሰሞኑ በታላቁ ህዳሴ ግድብ ዙሪያ ከአሜሪካና ግብጽ የኢትዮጵያውያን ሉዓላዊነት የሚጋፋ ማስጠንቀቂያ አዘል መግለጫ መውጣቱ ይታወሳል። ከዚህ ጋር ተያይዞ የአዲስ አበባ ነዋሪዎች በሰጡት አስተያየት ከእንግዲህ እንደዚህ አይነት የሀገር ሉዓላዊነትን የሚጋፋ መልእክት መደገም እንደሌለበት አመላክተዋል።
አድዋ ትልቅ ማስተማሪያ ነው ለሌሎች ሀገራት ማለት ነው እና እኛም አሁን እየመጣብን ያለው ነገር በጣም የሀገር ጉዳይ ነው፣ ትልቅ ነገር ነው። በማንነታችን የማንደራደርበት ትልቅ ነገር ነው። በዚህ አይነት ነገር ላይ ሁላችንም ያለብንን ይሄንን በጎሳ በብሔር የምንከፋፍለው ነገር ትተን ልክ እንደ አድዋ በአንድነት ሁላችንም በአንድ ልብ፣ በአንድ ቋንቋ፣ በአንድ ድምፅ ብንነሳ ትልቅ ነው። በእውነት ለሀገራችን ትልቅ መከታ መሆን እንችላለን ብዬ አስባለሁ።
አሜሪካ ምንም አያገባትም። እሷ እንትን ነች እንጂ ይሄንን ወሳኝ አይደለችም። ስለዚህ አሁንም ወደፊትም ምንም ነገር አባይን በደንብ በደንብ ነው የሚገደበው።
በእኛ ከወሰነች እሷ የ200 ዓመት ቀን ለቤቷ ለልጆቿ ያስቀመጠችውን የአንዱን 100 ዓመት ለእኛ እንድትሰጥ እኛም ወስነናል። በሶስት እግራችን ሁላችንም በእምነታችን ከፈጣሪ ጋር ድል እንመታቸዋለን። ይሄ የጥንታዊ ጀግኖች አርበኞች ማህበር ቃል ነው።